በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምእመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 48 እንጀምራለን። ወደ ጥያቄው። በአዲስ አበባ የምኖር የ12ኛ ክፍል ተማሪ ነኝ። እድሜ ወደ 17 ዓመት ገደማ ነው። በተወሰነ መልኩ በጓደኞቼ ግፊት አልፎ አልፎም ቢሆን ሰንበት ትምህርት ቤት እሄዳለሁ። ዕለት ከዕለት እያሳሰበኝ የመጣው ወጣትነት የሚባለው ሕይወት እያስፈራኝ ነውና እባካችሁ የወጣትነት ፈተናዎች ምን ምን እንደሆኑ ብትነግሩኝ ትለናለች እህታችን።
መልካም። እንግዲህ በቤተ ክርስቲያን መንፈሳዊ አስተምሮ መሰረት ምእመናን በአምስት መደብ ይመደባሉ። ይህም መደብ ጾታ ምእመናን ይባላል። አምስቱ ጾታ ምእመናን የሚባሉት ካህናት፣ መነኮሳት፣ አእሩግ ወይም አረጋውያን፣ ወራዙት ወንድ ወጣቶችና አንስት ሴት ወጣቶች ናቸው። አምስቱም ጾታ ምእመናን በየራሳቸው የሚቸገሩበት አብይ ዋና ፈተና አለ። ጾር በመባል የሚታወቀው አብይ ፈተና ነው። የካህናት ጾራቸው ትዕቢት ነው። የመነኮሳት ጾር ስስት ሲሆን፣ የአረጋውያን ደግሞ ጾራቸው ፍቅረ ንዋይ ነው። ቀሪዎቹ ወጣት ወንዶች ሲሆኑ አብይ ጾራቸው ዝሙት ነው። የወጣት ሴቶች አብይ ጾር ደግሞ ትውዝፍት፣ የምንዝር ጌጥን መውደድ ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 4 ትርጓሜ ላይ የምናገኘው ነው። ይህ ማለት ግን ዋና ዋና ፈተናዎቹን አንጓሎ ወይንም አጉልቶ ለመናገር እንጂ እያንዳንዱ ጾታ ምእመናን የሚፈተነው በአንድ ነገር ብቻ ነው ማለት አይደለም። ሰውነቱ በደዌ የተጠቃን ሰው ጉንፋን እንኳን እንደሚያየልበት እንዲሁ በዋና ፈተና ድል የተደረገ ምእመን ወይንም ካህን፣ እነዚህ ጾታ ምእመናን የተባሉት ሌሎች ጥቃት ወይንም ፈተናዎችን እንደሚደራረቡበት ልናውቅ ያስፈልጋል። ይረባረቡበታል ማለት ነው። ነገር ግን ዋናው ጾሩን ድል ካደረገ የሚመጡበትን ሌሎች ፈተናዎች በቀላሉ ድል ለማድረግ ይቻለዋል። ወጣቶች ልዩ ልዩ ጾር ፈተና እንዳለባቸው፣ ነገር ግን እድሜያቸው እየገፋ በመጣ ቁጥር ወጣትነታቸው ሲያልፍ የወጣትነት ፈተናቸውን አብሮ እንደሚያልፍ ቅዱስ ዮሐንስ አፈወርቅ እንዲህ ሲል ተናግሯል። ስጋን ንዳድ፣ ሌላም ልዩ ልዩ ደዌ በያዘው ጊዜ ምንም ብርቱ ቢሆን እንደሚደክምና ከበሽታው በዳነ ጊዜ ኃይሉ እንደሚመለስለት እንዲሁ ነፍስም በወጣትነት ወራት በደዌ ኃጢአት ትያዛለች። ትዕቢተኛነት፣ ስጋ ይድላ ማለት፣ በጾታ መፈላለግና ይህንን የመሳሰሉ የምኞት ጣዕም ያድርበታል። የእርጅና ወራት በደረሰ ጊዜን ፈቃደ ስጋ ፈጽሞ ከሰውነት ይርቃል ማለት ነው። የቅዱስ ዮሐንስ አፈወርቅ ተግሳጽ 7 ላይ የምናገኘው ነው። ስለዚህ እህታችንም የሴቶች ዋናው ፈተና ትውዝፍት ወይንም ምንዝር ጌጥን መውደድ ነው። ስለዚህ ይህንን ድል የምታደርጊ ከሆነ ሌሎች ፈተናዎችን ድል የማድረግ አቅሙ ይኖርሻል ማለት ነው። የስጋዊ ፈተናዎች ይኖራሉ። እነዛን በወጣትነት የሚያይሉበት የእሳትነት እድሜ ስለሆነ ያንን ተጠንቅቀሽ ልታልፊ ይገባል። በተጨማሪ ደግሞ አንቺ እህታችን እንደነገርሽን ከሆነ ወደፊት ደግሞ የኮሌጅ ወይንም የዩኒቨርሲቲ ከፍተኛ ትምህርት ተቋም የምትገቢ እህታችን ስለሆንሽ እዛ ደግሞ ፈተናው ያየለ ስለሚሆን በዛ በንስሐ አባት በተጨማሪም ደግሞ መልካም የሆነ ስነ ምግባር ካላቸው ወጣቶች ወደ ቤተክርስቲያን ከሚመላለሱ ወጣትነታቸው ለቅድስና አሳልፈው ለሰጡት ወንድምና እህቶችን በተለይ እህቶችን ደግሞ የበለጠ እንድትቀርቢያቸው፣ በተጨማሪ ደግሞ በወጣትነት ጊዜያቸው ቅድስና ሕይወት የኖሩትን ከስንክሳርም ከሌሎች ቅዱሳት አንስት ታሪክ ላይ እያነበብሽ እነሱን ለመምሰል የእነሱን ሕይወት ለመኖር ልትበቂ ያስፈልጋል። ያንን ጥረት ካደረግን ደግሞ እግዚአብሔር በወጣትነት ጊዜ ይረዳሻል። በወጣትነት ጊዜ ይህንን ፈተና በደንብ በርትተሽ የምታልፊ ከሆነ ፍሬውን ደግሞ በጉልምስና ጊዜ በወደፊት ሕይወትሽ የምታገኘው ይሆናል። ጠቢቡ ሰሎሞንም በጉብዝና ወራት ፈጣሪን አስብ ስለተባለ ይህን ወጣትነትሽን ጊዜ ሁሌ ፈጣሪሽን በማሰብ እንድታሳልፊ አደራ እንላለን። በወጣትነት ጊዜያቸው የነበሩ ቅዱሳት አንስትን የረዳ አምላከ ቅዱሳን አንቺም የወጣትነት ጊዜሽን በቅድስና በንጽህና እንድታልፊ ለቤተክርስቲያን ክብር እንድትበቂ እንላለን።